ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ Diva Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር ሁለት መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቀዳሚነት ወደ እናንተ የሚደርሰው የሶማሊያ ባለስልጣናት የአልሸባብ ኃይሎች በኢትዮጵያ ላይ ጥቃት እንዲከፍትና እንዲሁም ሶማሊያን መከላከል የሚችል ብቸኛው ጦር አልሸባብ ብቻ ነው ሲሉ በኢትዮጵያ ላይ አልሸባብን እያነሳሱት ይገኛሉ። በቀጥታ በቴሌቪዥን በተላለፈ ቃለመጠይቅም የሶማሊያ ባለስልጣን ይህንኑ ሲናገሩ ተደምጧል። በየጊዜው ጥቃት እየከፈተብኝ ነው አድኑኝ በማለት በተባበሩት መንግስታት ድርጅትና እንዲሁም በአፍሪካ ህብረት ጥላ ስር የሚገኙ የኢትዮጵያ መከላከያ ኃይሎችን ጨምሮ የሌሎችም የምስራቅ አፍሪካ አካባቢዎች ኃይሎች በዚያው በሶማሊያ ሶማሊያን ለመከላከል ጥረት እያደረጉ ባለበት በአሁኑ ሰዓት የሶማሊያ ባለስልጣናት ግን በኢትዮጵያ ላይ የሶማሊያ አልሸባብ ቡድን በኢትዮጵያ ላይ ጥቃት እንዲከፍት እያነሳሱ ነው። ሁኔታው አሳዛኝም አነጋጋሪም ሆኗል። እንዲሁም የግብጽ ባለስልጣናትም ከ30 ዓመታት በኋላ ለመጀመሪያ ጊዜ ወደ ሶማሊያ ሞቃዲሾና ወደ ጅቡቲ ገብተዋል። እንዲሁም ጅቡቲም ሶማሌላንድን ሊያጠቃ የሚችል ኃይል በግዛቷ እያሰለጠነች ትገኛለች። ሶማሌላንድ ደግሞ በሺ የሚቆጠሩ ሰራዊቷን ወደ ኢትዮጵያ አስገብታ በኢትዮጵያ እያሰለጠነች ትገኛለች። ሁኔታው በከፍተኛ ሁኔታ በምስራቅ አፍሪካ ላይ አነጋጋሪ ሆኗል። ጉዳዩን በተመለከተ በርከት ያሉ ዝርዝር መረጃዎችን ታደምጣላችሁ። በሌላ በኩል በእስራኤልና በሊባኖሱ ሄዝቦላ መካከል ያለው ውጥረት አሁንም ቀጥሏል። ማምሻውን የተኩስ ልውውጥ ተደርጓል። ቱርክ እንደተለመደው መግለጫ አውጥታለች። ሄዝቦላና እስራኤልም በተመሳሳይ መግለጫ እየሰጡ ይገኛሉ። ሁኔታውን አስመልክቶ አሁን የተሰሙ መረጃዎችን ታደምጣላችሁ። እስከ ፍጻሜ ቆዩ። ዝርዝሮቹን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የእስራኤልና የሊባኖሱ ሄዝቦላ ፍጥጫ አሁንም ተባብሶ እንደቀጠለ ነው። ሁኔታዎች አስፈሪ በሆኑበት በዚያ ቀጠና ሊባኖስና እስራኤል የተኩስ ልውውጥ ማድረጋቸውን ዛሬም የቀጠሉ ሲሆን ሌሊቱንም በከባድ መሳሪያዎች የተኩስ ልውውጥ መደረጉ ተዘግቧል። ውጥረቱ እያየለ ባለበት በአሁኑ ሰዓት ቱርክ ማምሻውን ባወጣችው መግለጫ እንዳስታወቀችው ለውጥረቶቹ መባባስ እንደ ኔቶ ያሉ እኔም በአባልነት የምሳተፍበት ቡድን ወሳኝ ድርሻውን ይወስዳል ያለች ሲሆን ቱርክ በሰጠችው መግለጫ እንዲህ ባለ ነገር ውስጥ ከምዕራባውያን ጋር ማበር በራሱ ያሳዝናል ብላለች። በተለይም ደግሞ ኔቶ በየጊዜው መሳሪያ በመስፈር ግጭቱን እያቀጣጠለ ነው፣ ለግጭቱ መፍትሄ የሚያይ አንድም የምዕራባዊ ሀገር መሪ እስካሁን አልተገኘም ብለዋል። ነገሮች በንግግር ካልሆነ በስተቀር ሊፈታ አይችልም ያለችው ቱርክ ነገሮች ግን ተባብሰው የሚቀጥሉ ከሆነ ትናንትና የወሰድነውን አቋም ነው ዛሬም የምንደግመው፣ ከሄዝቦላ ጎን ለመቆም እንገደዳለን፣ ሊባኖስንም እንከላከላለን ብላለች። በተመሳሳይ በአሜሪካ ለረዥም ቀናት ያደረጉትን ጉብኝት ጨርሰው ወደ እስራኤል የተመለሱት የእስራኤሉ መከላከያ ሚኒስትር ዮአቭ ጋለንት የተናገሩት ነገር ደግሞ ውጥረቱን ይበልጥ የሚያባብስ ሆኗል። ዮአቭ ጋለንት ምሽቱን ባሰሙት ንግግር እንዳሉት እቅዳችን ሐማስን ማጥፋት ብቻ አይደለም፣ ይልቁንም ሄዝቦላህንም ማጥፋት ነው ሲሉ ተናግረዋል። ተንታኞች እንደሚገልጹት ከሆነ እንደ ቀልድ ከእስራኤል በኩል የሚሰጡ መግለጫዎች ራሷ እስራኤልን ጭምር ዋጋ ሊያስከፍል ይችላል በማለት እየገለጹ ነው። ይህ ድንገት ሊፈነዳ ይችላል የሚባለው የእስራኤልና ሄዝቦላን ጦርነት በመሸሽ በርካታ ሰዎች ከአካባቢው የተፈናቀሉ ሲሆን፣ ይህ ውጊያ በቀጥታ የሚጀመር ከሆነ ደግሞ የሚያሰጋው እስራኤልና ሊባኖስን ብቻ ሳይሆን በቀጠናው የሚገኙትን እንደ ጆርዳንና ሶሪያንም የጦርነት አውድማ ሊያደርጋቸው እንደሚችል እየተነገረ ነው። በእስራኤልና በሊባኖስ አዋሳኝ ድንበር አካባቢ በቀጠለው በዚህ የተኩስ ልውውጥ የሊባኖሱ ሄዝቦላ በሶሪያ የሚገኙና በእስራኤል ተይዘው በነበሩ የጎላን ተራሮች አካባቢ የሚገኙ የእስራኤል ወታደራዊ አካባቢዎች ላይ እጅግ ብርቱ የተባለ ጥቃት መፈጸሙ የሚታወስ ሲሆን፣ እስራኤል በበኩሏ በሄዝቦላ ላይ የአጸፋ ጥቃት መፈጸሟንና በደቡባዊ ሊባኖስ እንዲሁም ሶሪያ አካባቢዎች ቡድኑን ኢላማ ያደረገ እርምጃ መውሰዷን የዘገበው አልአረቢያ፣ ነገር ግን እስራኤል በየጊዜው ለምትወስደው እርምጃ ሄዝቦላ እየሰጠ ያለው ምላሽ በእጥፍ ድርቡ ነው። ሄዝቦላ ምን ያክል አቅም እንዳለው ለማሳየት ይህንን ቦታ እየተጠቀመበት ይገኛል ያሉት ተንታኞች፣ በእርግጥም በዚህ ጦርነት ተጠቃሚ ቢኖር ሄዝቦላ ነው፣ ምክንያቱም አቅሙን በሙሉ እያሳየ ነው ብለዋል። በተለይም ደግሞ ከ200 በላይ ሰው አልባ በራሪ አውሮፕላኖችን፣ ሚሳይሎችን አከታትሎ በእስራኤል ላይ መተኮሱና የደህንነት ቢሮዎቿን እንዲሁም የጦር ካምፖቿን የሚያሳዩ ሚስጥራዊ በድሮን የተቀረጹ የስለላ ፉቴጆችንም በመገናኛ ብዙሃኑ መልቀቁና እነዚህ ላይ አነጣጥረናል፣ ከባድ ጥቃት እንፈጽማለን በሚል ኢላማውን ጭምር ቀድሞ ማሳወቅ የሚችልበት ልዩ ቴክኖሎጂዎችን መጠቀም ላይ መድረሱ በራሱ እስራኤልን በከፍተኛ ሁኔታ ጭንቀት ላይ የጣለ ጉዳይ ስለመሆኑ የእስራኤል መገናኛ ብዙሃን እየዘገቡ ነው። ምንም እንኳን እስራኤል በሊባኖስ ከሚገኘው የሂዝቦላ ወታደራዊ ቡድን ጋር የተኩስ ልውውጥ ውስጥ የገባች ቢሆንም፣ ነገር ግን በከፍተኛ ሁኔታ የታጠቀውም የሊባኖስ ጦር እስካሁን ድረስ ከእስራኤል ጋር ምንም አይነት ፍጥጫ ውስጥና የተኩስ ልውውጥ ውስጥ እንዳልገባ ተነግሯል። እስራኤል እንደዛተችው በሊባኖስ ላይ ሙሉ ጦርነት የምትከፍት ከሆነ በሊባኖስ በኩል የሊባኖስ ዋናውን ጦር ተከትሎ ሄዝቦላህን ጨምሮ በኢራቅ የሚንቀሳቀሱ እንደ ታሊባን ያሉ ቡድኖችም ይህንን ውጊያ እንደሚቀላቀሉና በእስራኤል ላይ ሁሉን አቀፍ ዘመቻ በሁሉም አቅጣጫ እንደሚከፍቱ መዛታቸውን ቀጥለዋል። ይህ ያሰጋቸው የእስራኤል ባለስልጣናትም እንከፍታለን ያሉትን ጦርነት ለዘብ ያደረጉት ይመስላል የሚሉት ተንታኞች፣ ሁኔታው ከፍተኛ ሁኔታ ደም አፋሳሽ ሊሆን እንደሚችልና በርካታ ሀገራትን ሊማግድ እንደሚችል የእስራኤል ባለስልጣናት ልብ ሳይሉት አይቀሩም። ለዚያም ይመስላል ሁኔታዎችን ለማለዘብ እየሞከሩ ያሉት ብለዋል። በእስራኤልና በሊባኖሱ ሄዝቦላ መካከል ሊቀሰቀስ የሚችለውን ሁሉን አቀፍ ጦርነት በመስጋት አሁንም የተለያዩ ዓለም ሀገራት መንግስታትም ለዜጎቻቸው ወደ ሊባኖስና እስራኤል እንዲሁም በቀጠናው ወደሚገኙ ወደ ሶሪያና ጆርዳን የጉዞ ማስጠንቀቂያ ከማውጣትም ባለፈ በአካባቢው የሚገኙ ዜጎችም በፍጥነት እንዲወጡ ማሳሰብና መወትወታቸውን ቀጥለዋል። በሌላ ዜና የሶማሊያ ባለስልጣናት አልሸባብ የሽብር ቡድን በኢትዮጵያ ላይ እርምጃ እንዲወስድ ማነሳሳታቸው ተሰማ። ምንም እንኳን አልሸባብ የሽብር ቡድን ብለው ፈርጀው እየተዋጋ ነው በየአካባቢው ከፍተኛ ጥቃት እያደረሰብን ነው በሚል ሶማሊያ የተባበሩት መንግስታት ድርጅትም የአፍሪካ ህብረትም ጦር አዝምቶ እንዲከላከልላት ጠይቃ የኢትዮጵያ መከላከያ ሰራዊትን ጨምሮ የሌሎችም ሀገራት መከላከያ ኃይሎች በሶማሊያ የሶማሊያን መንግስት ደህንነትና የዜጎችን ደህንነት ለመጠበቅ እየሰሩ ቢሆንም የሶማሊያ ባለስልጣናት ግን በቀጥታ በቴሌቪዥን ለአሸባሪ ቡድን አልሸባብ በኢትዮጵያ ላይ እርምጃ እንዲወስድና ሶማሊያን መከላከል የሚችል ምንም አይነት ሶማሊያ ጦር እንደሌላትና ሶማሊያን ከኢትዮጵያ ጥቃት መከላከል የሚችለው አልሸባብ እንደሆነ አልሸባብን በኢትዮጵያ ላይ እንዲነሳሳ በቀጥታ የሶማሊያ ባለስልጣን ንግግር ያደረጉ ሲሆን፣ ከዚህም ባሻገር ደግሞ የግብጽ ባለስልጣናትም ለምክክር በሚል ከ30 ዓመታት በኋላ ለመጀመሪያ ጊዜ ወደ ሶማሊያ በረራ ማድረጋቸው ተነግሯል። ለሶማሊያ ኢትዮጵያን ሊመክት የሚችለው አልሸባብ ብቻ ነው ሲሉም የሶማሊያው የደህንነት አማካሪና ውጭ ጉዳይ ሚኒስትር አብዲ ሰይድ ሙሴ አሊ ሶማሊያ ከአልሸባብ ውጪ ኢትዮጵያን መመከት የሚችል ሰራዊት የላትም ማለታቸው የተሰማ ሲሆን፣ በኢትዮጵያና በሶማሊያ መካከል ለተፈጠረው ውጥረት ለሶማሊያ አልሸባብን መጠቀም የኢትዮጵያ ዓላማ ነው ያሉትን የመስፋፋት ሐሳብ ሊገታ የሚችል እንደሆነ በመግለጽ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በአካባቢው ሊስፋፉ የሚፈልጉ ናቸው። ስለዚህም የእሳቸውን ሀሳብ ማቆም የሚችለው አልሸባብ ብቻ ነው። ሶማሊያን ሊያድን የሚችለውና ሊመክት የሚችልላትም ጦር የላትም በማለት የገለጹት እኚሁ ባለስልጣኑ ይህንን የኢትዮጵያን ጦር መመከት የሚችለው አልሸባብ ብቻ ነው በማለት ገልጸው የአልሸባብ ቡድን በኢትዮጵያ ላይ እንዲነሳ ሲያበረታቱ ተደምጠዋል። በሶማሊያ በስፋት የሚንቀሳቀሰው የአልሸባብ የሽብር ቡድን በሶማሊያና ኢትዮጵያ ግንኙነት መሻከር ውስጥ ኃይሉን ማጠናከር መጀመሩን፣ በሶማሊያ የጸጥታ ማስከበር መዳከም ምክንያትም ተነጥቆ የቆያቸው የሶማሊያ ግዛቶችም በ6 ወራት ውስጥ ማስመለስ መቻሉንና የታጣቂዎች ምልመላ ማጠናከር መቻሉን የጠቆመው ዘገባው በቅርቡ የአልሸባብ ቡድን ከሀውቲ ታጣቂዎችም ጋር በፈጠረው ህብረትም በቀይ ባህርና በህንድ ውቅያኖስ የሚንቀሳቀሱ የአሜሪካና ብሪታንያ መርከቦችን በጋራ ለማጥቃት መስማማታቸውን ብሎም ዘመናዊ ሚሳኤሎችንና ድሮኖችን ለአልሸባብ ለማስታጠቅ እንደተስማሙ የአሜሪካ የደህንነት ተቋማትም ሚስጥራዊ መረጃውን አገኘን ሲሉ በቅርቡ ይፋ ማድረጋቸውን አስታውሶ ከጥቂት ጊዜያቶች በፊትም የፑንትላንድ ሚዲያዎች የሶማሊያ ፕሬዝደንት ሐሰን ሼህ መሐመድ ከአልሸባብ ቡድን ጋር የመደራደር ሐሳብም እንዳላቸው መግለጻቸውንም ይፋ አድርጎ አጋልጧል። ይሁንና በጉዳዩ ላይ ከሶማሊያ በኩል በይፋ የተሰጠ ምላሽ ባይኖርም ኢትዮጵያን ለማስቆም አልሸባብን የመጠቀም ሐሳብ ግን ያመጡት የቀድሞው የሀገሪቱ ደህንነት አማካሪ ቃለ መጠይቅ ምናልባትም ስለ ሶማሊያና አልሸባብ ድርድር የተናፈሰው መረጃን ሊያመለክትና እርግጥ መሆኑን የሚያሳይ መሆኑን የጠቆመው ዘገባው ይህንን ጉዳይ አስመልክቶ እስካሁን ከኢትዮጵያ መንግስትም ሆነ ከሶማሊያ መንግስት በኩል በይፋ የተሰጠ መግለጫ የለም። ከፍተኛ ውጥረት እያየለበት በሚገኘው በዚሁ የምስራቅ አፍሪካ ቀጠና በተለይም ጅቡቲ ሶማሌላንድ ላይ ከፍተኛ ጥቃት ሊከፍቱ የሚችሉ የሶማሌላንድ ጽንፈኛ ታጣቂዎችን በግዛቷ እያሰለጠነች መሆኑን መሰማቱን ተከትሎ ሶማሌላንድ የመወረር ስጋት እንደገጠማትና ሁኔታው አሳሳቢ እንደሆነባት ይፋ ካደረገች ከቀናት በኋላ በሺዎች የሚቆጠሩ ወታደሮቿን ወደ ኢትዮጵያ ግዛት አስገብታ ለስልጠና መግባታቸውንም ከትናንት በስቲያ ይፋ ማድረጓን በዜና ዘገባዬ ወደ እናንተ ማድረሴ አይዘነጋም። አሁን ሶማሌላንድ ላይ ጥቃት ሊከፍቱ ይችላሉ የሚባሉ የሶማሌላንድ ጽንፈኛ ታጣቂዎች በጅቡቲ ውስጥ ስልጠና እየወሰዱ ሲሆን በተመሳሳይ የሶማሌላንድ መከላከያ ኃይል ወታደሮችም በኢትዮጵያ ውስጥ ስልጠና እየወሰዱ ነው። የምስራቅ አፍሪካ ቀጠና እንዲህ ባለው ውጥረት እየታመሰ ባለበት በአሁኑ ሰዓት ደግሞ በአባይ ግድብ ጉዳይ ከኢትዮጵያ ጋር ዓይንና ናጫ የሆነችው ግብጽ ደግሞ ከ30 ዓመታት በኋላ ለመጀመሪያ ጊዜ ወደ ጅቡቲና ሶማሊያም ባለስልጣኖቿን ልካለች። የግብጽ ወደ ጅቡቲና ሶማሊያ ቀጥታ የሚደረጉ በረራዎችን በአየር መንገዷ መጀመሯ የተገለጸ ሲሆን በግብጽ አየር መንገድ አማካኝነት ከሀገሪቱ ወደ ጅቡቲና ሶማሊያ በተደረጉት በረራዎችም የሀገሪቱ ከፍተኛ ባለስልጣናትና ሚኒስትሮችም ወደ ሁለቱም ሀገራት ማቅናታቸውን የጠቆመው አልአረቢያ በበኩሉም የግብጽ ውጭ ጉዳይ ሚኒስትር ዴታም በደል አብደል አቲና፣ የሀገሪቱ ሲቪል አቪዬሽን ሚኒስትር ሳሜህ አልሃፍኒ እንዲሁም በርካታ የግብጽ ባለስልጣናትም ወደ ጅቡቲና ሶማሊያ ማቅናታቸውን የግብጽ ውጭ ጉዳይ ሚኒስትር ቃል አቀባይ አቡ ዘይድ መግለጻቸውን በማንሳት የውጭ ጉዳይ ሚኒስትሩ የግብጽን ወደ ጅቡቲና ሶማሊያ የመጀመሪያ በረራዎችን ከማስጀመር ባሻገርም ትብብራቸውን ወደ ላቀ ደረጃ ያደርሳል የተባለ ስምምነትና ንግግርም እንደሚያደርጉ አመልክቷል። በግብጽ እንዲሁም በሶማሊያና ጅቡቲ መካከል ያለው የቀጥታ በረራ መስመር መጀመር በሶስቱ ሀገራት መካከል ያለውን ትብብርና ትስስር ለማጠናከር ካለው ፍሰት በመነሳት መሆኑን የሚጠቁመው ይኸው ዘገባው የሁለቱ ሀገራት ታሪክና በመካከላቸው ያለው ግንኙነትም ጥልቅ ነው ሲሉ የግብጽ ውጭ ጉዳይ ሚኒስትር ቃል አቀባይ መግለጻቸውን በማንሳት አጋጣሚው የግብጽ ውጭ ጉዳይ ሚኒስትርን ጨምሮ የተለያዩ የሀገሪቱ ከፍተኛ ባለስልጣናት ከጅቡቲና ሶማሊያ አቻዎቻቸው ጋር ውይይት እንዲያደርጉ እድል የፈጠረ መሆኑን ጠቅሶ የሶስቱ ሀገራት በትብብር መስራት የሚያስችላቸው ሁኔታዎች ላይ እንደሚወያዩ መግለጹ ተመልክቷል። ኢትዮጵያ ከሶማሌላንድ ጋር ከወራት በፊት የደረሰችው የወደብ መግባቢያ ስምምነትን ተከትሎ ስምምነቱ ህገወጥ ነው የምትለው ሶማሊያ በማግስቱ ነበር ጠላትሽ ጠላቴ ነው ስትል ወደ ግብጽ ድጋፍ ለማሰባሰብ የሀገሪቱ ፕሬዝደንት ወደ ግብጽ ካይሮ በመግባት ከግብጹ ፕሬዝደንት አብዱልፈታህ አልሲሲ ጋር የመከሩት። በኋላም ወደ ኤርትራ በመሻገር ኤርትራም ድጋፍ ለማግኘት የሞከሩት። ቱርክ ለማደራደር መሃል የገባች ቢሆንም ሁኔታው ሳይሳካላት እንደቀረ ተመልክቷል። በኢትዮጵያና ሶማሌላንድ መካከል የወደብ ተደራሽነቱን ለ50 ዓመታት በሊዝ ማግኘት የሚያስችልና በተለይም ሶማሌላንድ ደግሞ ከግዙፉ የኢትዮጵያ አየር መንገድ ድርሻ እንዲሁም ለመጀመሪያ ጊዜ ከኢትዮጵያ የሉዓላዊ ሀገርነት እውቅና እንድታገኝ የሚያስችላት የመግባቢያ ስምምነት በተፈረመ ማግስት በሶማሌላንድና ፑንትላንድ የሚገኙ ቆንስላዎች እንዲዘጉም ትዕዛዝ የሰጠችው ሶማሊያ እንደ ሀሳቧ ባይሆንም በሞቃዲሾ የሚገኘው የኢትዮጵያ ኤምባሲ ቢዘጋም በፑንትላንድና እንዲሁም በሶማሌላንድ ሀርጌሳ የሚገኙ የኢትዮጵያ ቆንስላዎች ግን እንዳልተዘጉና ይበልጡንም በተለይ በሶማሌላንድ ሀርጌሳ የሚገኘው ቆንስላ ጽሕፈት ቤትም ወደ ኤምባሲ ማደጉ እንዲሁም ከልዩ መልእክተኛ ወደ አምባሳደር የሀገራቱ ግንኙነት ማደጉ ተመልክቷል። ይህም በኢትዮጵያ በኩል ስምምነቱን በተመለከተ ምንም የተቀየረ ነገር የለም እንደሌለና ወደ ተግባራዊ እርምጃ ለመገባትም እየተሰራ መሆኑን መመልከቱን ያሳያልም ተብሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።